ሰላም ጤና ይስጥልን። ይህ የውሎ ኢትዮጵያ የሰኔ 27 ቀን 2017 ዓ.ም የምሽት አጫጭር የዜና ጥንቅር ነው። ከዜናው ጋር በረከት ሳምሶን ነኝ። እስከ ዜናው ማብቂያ አብራችሁን ሁኑ። በመጀመሪያም አርዕስተ ዜናን እናስቀድም።
Audio Jungle.
በአዲስ አበባ 7277 የሚሆኑ ዛፎች ለኤሌክትሪክ መሰረተ ልማት ተጠግተው ተገኝተዋል ተባለ።
Audio Jungle.
በዚህ ጋር በተያያዘ እንጦጦ ላይ ያሉ ባህር ዛፎች ሙሉ በሙሉ ይነሳሉ የሚል አንድ መረጃ አግኝተናል። ስለሱ ጉዳይም እናነሳለን።
Audio Jungle.
የነዳጅ ቦቴ መኪኖችን የሚከታተል ቴክኖሎጂ ሊዘረጋ ነው ስለሚባል አንድ ዜናም የምንዳስስ ይሆናል።
Audio Jungle.
እንዲሁም በባለፈው አንስተን የነበርነው የትራምፕና መስክ ፍጥጫ እንደቀጠለ ነው። በእሱም ጉዳይ የምናነሳ ይሆናል። እስከ ዜናው ማብቂያ አብራችሁን ሁኑ።
Audio Jungle.
በመጀመሪያም በአዲስ አበባ 7277 የሚሆኑ ዛፎች ለኤሌክትሪክ መሰረተ ልማት ተጠግተው ተገኝተዋል ተባለ። የኢትዮጵያ ኤሌክትሪክ አገልግሎት በሀገር አቀፍ ደረጃ 55325 ዛፎች ከኤሌክትሪክ መሰረተ ልማት ጋር ንክኪ እንዳላቸው ማረጋገጥ ችያለሁ ብሏል። ተቋሙ ዛሬ በሰጠው ጋዜጣዊ መግለጫ ላይ እንዳስታወቀው በአዲስ አበባ ላይ ያሉ 152 የመካከለኛ መስመሮች እነዚህ እና ይቅርታ እና እነዚህን መስመሮች የሚሸከሙ 59048 ምሰሶዎች ላይ ትልቅ ፍተሻ ማድረጉን ገልጿል። ይህንን የገለጹት የኢትዮጵያ ኤሌክትሪክ አገልግሎት የኔትወርክ መሰረተ ልማት operation excellence ዳይሬክተር አቶ ፈሪድ አብዱል ሰላም ናቸው። ዳይሬክተሩ በአዲስ አበባ ከተማ የኤሌክትሪክ ፍሰቱ ከኃይል ማመንጫ ወደ ደንበኛው የሚያደርገውን ፍሰት ላይ ያሉ ችግሮችን በፍተሻው መለየታቸውን አንስተዋል። የዛፎች ንክኪ 47% ከኃይል መቆራረጥ መንስኤነት ጠቅሷል። በዚህም አዲስ አበባ ላይ 7277 የሚሆኑ ዛፎች ወደ መሰረተ ልማቱ ተጠግተው የተገኙ ሲሆን ተቋሙ 5085 የሚሆኑትን ማጽዳት ተችሏል ብሏል። ዳይሬክተሩ መቀየር የሚያስፈልጋቸው ምሰሶዎችን ከግንባታዎችና እርስ በእርሳቸው የተቀራረቡ መስመሮች የረገቡና የተለያዩ የመስመር ችግር ያለባቸው መገኘቱንም ጠቅሷል። በዚህም በአዲስ አበባ ላይ ከተገኙ ግኝቶች መካከል እስካሁን 56% ወይም ለ14649 ያህሉ አስፈላጊው ማስተካከያ ተደርጓል ተብሏል። በዘንድሮም የአረንጓዴ አሻራ መርሃ ግብር 100,000 ችግኞችን ለመትከል ዝግጅቱ እንደተጠናቀቀ አገልግሎት በሰጠው ጋዜጣዊ መግለጫ ተናግረዋል።
Audio Jungle.
ከዚሁ ጋር በተያያዘ እንጦጦ ላይ ያሉ ባህር ዛፎች ሙሉ በሙሉ ይነሳሉ ተባለ። በአዲስ አበባ ተራራማ ቦታ በእንጦጦ ላይ የሚገኙት ባህር ዛፎች በቀጣይ 3 ዓመታት ውስጥ ሙሉ በሙሉ እንደሚነሱ የከተማ ውበትና አረንጓዴ ልማት ቢሮ ኃላፊ አቶ ግርማ ሰይፉ ገልጸዋል። ባህር ዛፍ ውሃ የመምጠጥ አቅሙ ከፍተኛ ስለሆነና መዲናዋ የከርሰ ምድርን ውሃ በአግባቡ ለመጠቀም እየሰራች በመሆኑ ዛፎችን መተካት አንዱ መፍትሄ መሆኑን ቢሮ ኃላፊው ተናግረዋል። ባህር ዛፎቹ ሲነሱ ግን በእጥፍ በሀገር በቀል ዛፎችና ስነ ምህዳሩን ለማስተካከል በሚችሉ ዛፎች እየተተኩ መሆኑን መግለጻቸውን ኤኤምኤን ዘግቧል። የአረንጓዴ አሻራ መርሃ ግብር ከተጀመረ ወዲህ ከእንጦጦ ተነስተው ወደ መሀል ከተማ የሚፈሱት ወንዞች የውሃ መጠን መጨመሩንም ኃላፊው ተናግረዋል። በእንጦጦ ፓርክ ከሚገኙ የዛፍ አይነቶች ባህር ዛፍ አብዛኛውን ቦታ ይሸፍናል። ይህ ደግሞ ለስነ ምህዳር ተስማሚ እንዳልሆነ በብዙ ሳይንሳዊ ጥናቶች የተረጋገጠ በመሆኑ በአሁኑ ሰዓት በከተማ እየተካሄደ ካሉ የወንዞች መልሶ ማቋቋም ፕሮጀክት ትግበራ ጋር ተሳስሮ ባህር ዛፍን በሀገር በቀል ዝርያዎች ለመተካት እየተሰራ እንደሚገኝ የአዲስ አበባ ከተማ አስተዳደር የሕዝብ መገናኛ ቦታዎች አስተዳደር ኮርፖሬሽን አስታውቋል። በዚህም መሰረት በፓርኩ የሀበሻ ጽድ፣ ዝግባ፣ ወይራ የመሳሰሉት ሀገር በቀል ዛፎች ባህር ዛፍን እንዲተኩ እንደሚደረግም ተናግረዋል።
Audio Jungle.
የነዳጅ ቦቴ መኪኖችን የሚከታተል ቴክኖሎጂ ሊዘረጋ ነው። ከጅቡቲ ጀምሮ ያለውን እያንዳንዷን የነዳጅ ጠብታ መቆጣጠር የሚያስችል ቴክኖሎጂ ስርዓት እንደሚዘረጋ የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። ቴክኖሎጂው ለአንድ ዓመት ሙከራ ሲደረግበት ቆይቷል። ከአቅራቢ ኩባንያና ማደያ ባለቤቶች ጋር ውይይት ተደርገዋል።
ቴክኖሎጂው በቀጣይ ዓመት ወደ ስራ ይገባልም ተብሏል። ነዳጅ አቅራቢ መኪኖች ላይም በሚገጠሙ መሳሪያዎች አማካኝነት ከመጀመሪያ እስከ መጨረሻ ያለውን የግብይት ሰንሰለት መከታተል እንደሚያስችል መነገሩን የሀገር ውስጥ መገናኛ ብዙኃን ዘግበዋል።
Audio Jungle.
እየተካረረ መጥቷል ስንል የምንዘግብላችሁ ደግሞ የትራምፕና የመስክ ፍጥጫ ነው። እንግዲህ በዘንድሮ የአሜሪካ ምርጫ ወቅት ቀንደኛ የዶናልድ ትራምፕ ደጋፊ የነበረው እና ዶናልድ ትራምፕ ምርጫ እንዲያሸንፉ በቅስቀሳ እንዲሁም በገንዘብ ከፍተኛ ድጋፍ ያደረገው የዓለም ግንባር ቀደም ባለሀብት የሆነው ኤለን መስክ በቅርቡ ዶናልድ ትራምፕ የጣሉትን ታክስ ተከትሎ ኤለን መስክ ከትራምፕ ጋር ሆድና ጀርባ ሆኗል። በዚህም የተነሳ ኤለን መስክ 12 ቢሊዮን ዶላር ከስሯል። አሁን ኤለን መስክ አሜሪካ ፓርቲ በሚል መጠሪያ ፓርቲ ለመመስረትና ዶናልድ ትራምፕን መፎካከር እንደሚፈልግም አስታውቋል። ትራምፕ በበኩላቸው ኤለን መስክ ፓርቲ ከመሰረተ ከባድ ነገር ይገጥመዋልም ብለዋል።
Audio Jungle.
ተመልካቾቻችን፣ ለዛሬ የያዝንላችሁ የሰኔ 27 2017 ዓ.ም ልዩ የውሎ ኢትዮጵያ የምሽት የዜና ጥንቅር ይህንን ይመስል ነበረ። በሌሎች የውሎ ኢትዮጵያ ዜናዎች እስከምንገናኝ ከኔ ጋር አበቃን። ሰላም።